ሰላም ጤና ይስጥልኝ። ውድና የተከበራችሁ የአማርች YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ነው ወይ? አለው እኔ እግዚአብሔር አምላክ ይመስገን በጣም ሰላም፣ በጣም ደህና ነኝ። ሰላማችሁ ይብዛልኝ ውድ ኢትዮጵያውያን፣ ውድ ኤርትራውያን ማለት ነው። ሁላችሁንም በእግዚአብሔር ፍቅር በክርስቶስ ስም እንኳን አደረሳችሁ ብያለው። ለቡሄ ለደብረ ታቦር ማለት ነው። ቡሄ መጣ ነንም ያመላጣ ቡሄ መጣ ምን ነበረ? አቤት አቤት አቤት! ዘጋኝ ዘጋኝ ብሏል ሰውየው። እና ደብረ ታቦር ነው እንኳን አደረሳችሁ ለማለት ነው ዛሬ ብቅ ያልኩትኝ። ቡሄ መጣ ያመላጣ ቅቤ ቀቡት እንዳይወጣ ይባላል እና በሀገራችን እኛ ድሮ ስንዘፍን የነበረ ስናንጎራጉረው፣ አሁን ዘመኑ ተቀይሯል። ያው እንደ ዘመኑ ማለት ነው። እና ጓደኞቼ እንኳን አደረሳችሁ ለማለት እፈልጋለሁ። ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ። ዛሬ እንግዲህ ያው ደርሷል። እግዚአብሔር አምላክ ይመስገን። ቡሄ ደስ የሚል ትውስታ አለው። ዳቦ አለ፣ ጠላ አለ፣ የጎመን ድስት ውጣ፣ የምንቸት ድስት ግባ እየተባለ የሚዘፈንለት የሚንጎራጎርለት ቡሄ በዓላችን መጥቷል። እንኳን እንኳን ውድ የተዋህዶ ልጆች እንኳን ለቡሄ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። እህታችሁ አማረች ነኝ። YouTube ን channel አዲስ የሆናችሁ subscribe አድርጋችሁ የደወሏን ምልክት በመጫን ቤተሰብ የሆኑ ጓደኞቼ እና ነባሮቹ ደግሞ ቤተሰቦቼ ሁላችሁም like እና comment በማድረግ share እያደረጋችሁ አብሮነታችሁን ግለጹልኝ ጓደኞቼ። እወዳችኋለሁ፣ አከብራችኋለሁ። በዓለም ዳርቻ ያላችሁ ሁላችሁም እንኳን እንኳን ለቡሄ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። እግዚአብሔር አምላክ ሀገራችንን ሰላም አድርጎ ኢትዮጵያን ሰላም አድርጎ እንግዲህ ምን እላለሁኝ ያው ለሀገራችን አብቅቶን በሰላም በጤና እንድናከብር እሱ እግዚአብሔር አምላካችን ይፍቀድልን። ከምንም በላይ የሰው ልጅ ጤና ነውና ከሰው በታች ከሰው በላይ የሚያደርግ ጤና ነውና እግዚአብሔር አምላካችን ጤናችንን ይስጠን። ሁላችሁም የተዋህዶ ልጆች እንኳን ለደብረ ታቦር ጌታችን መድኃኒታችን ለተገለጸበት ቅዱስ ተራራ ስፍራ ደብረ ታቦር ይባላልና እንኳን አደረሳችሁ ለማለት እፈልጋለሁ። ሁላችሁም ጓደኞቼ ሁላችሁም እንኳን አደረሳችሁ ብያለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አብራችሁኝ ስለነበራችሁ እዚህ ሰዓት ድረስ ስለምታበረታቱኝ፣ አማረች ይሄን ብታስተካኪ መልካም ነው፣ ይሄን ብታስተካኪ መልካም ነው የምትሉ ሁላ፣ ይሄ አሪፍ ነው በዚሁ ቀጥይበት የምትሉ፣ ስለ መልካም አስተያየታችሁ፣ ስለ positive ስለሆነ፣ ስለ negative አስተያየታችሁ፣ ስለ ሁሉ ነገር እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ጓደኞቼ። እንግዲህ ዛሬ ብቅ ያልኩበት ነገር ዋናው ነገሬ ምንድን ነው? እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እንግዲህ በዓል እየመጣ ነው። ምን ትውስታላችሁ ጓደኞች? እስኪ ንገሩኝ። አይ በእውነት ይወሰውሰኛል እኔ ሳስበው እግዚአብሔርን። እኔ ምን ብዬ ልንገራችሁ? እኔ እንጃ ብቻ አላቅም። እግዚአብሔር አምላክ ሁሌም ቢሆን ሁሌም at any time በቃ በማንኛውም ጊዜ በማንኛውም ሰዓት ሰው ልጅ ጤና ከሆነ ሁሌ አመት በዓሉ ነው ብዬ ነው ሁሌ እኔ ራሴን ማጽናናባት። አንዱ image ምንድን ነው? በቃ በማንኛውም ሰዓት በማንኛውም ሰዓት እግዚአብሔር አምላክ ሀገራችንን ሰላም ካደረገ፣ እግዚአብሔር አምላክ እኛ ጤና ሆነን የምንፈልገውን ያህል ሰርተን በሰላም ሀገራችን ከገባን በማንኛውም ሰዓት በቃ በዓል ነው፣ ደስታ ነው። At least እንደው እለተ ሰንበት እንኳን እሁድ ሲመጣ ሁሌ በዓል እኮ ነው። ሰንበት እኩል በዓል ነው። በቃ እኔ እንደዛ ነው የማስበው። እግዚአብሔር አምላክ በቃ ሰርተን በሰላም ሀገራችን ገብተን እንደ ሰው እንደ ሰው ስንኖር በቃ ሁሌ በዓላችን ነው። እኛ ሰንበት በዓላችን ነው። በየሳምንቱ እሁድ ሰንበት ነው። ቅዳሜና እሁድ ሰንበት ነው። ስራ አይሰራም፣ ግዝት ነው በቃ። እና ብቻ አላቅም እኔ ምን ብዬ ልንገራችሁ። ግዴታ በዓል ተጠብቆ መከበርም ሳይሆን በቃ ሁሌ በዓል ነው ለእኛ ለተዋህዶች እሁድና ቅዳሜ ማለት ነው። እና በቃ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችን ይጠብቅልን። ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ የሚጣሏትን ጠላቶቿን ፈጥኖ ያስገዛልን እግዚአብሔር አምላካችን ማለት ነው ጓደኞቼ። እና እንኳን አደረሳችሁ። በሰው ሀገር ሆነን በቃ ምንናፍቀው ብዙ ነገር እንትን የምንለው እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እግዚአብሔር ቸር ነው፣ እሱ ወዳጅ አምላካችን ስለሆነ ምን ብዬ ልንገራችሁ ብቻ ያው ሰው በዓል ሲሆን ይከፋን፣ በቃ እንደዛ መሆን የለበትም። ለቤተሰቦቻችን ሰላም እያለን ሰላምን እየለመንን እኛ መኖር እንችላለን። በደስታ ማለት ነው። በተስፋ ነገን ስንቅ አድርገን ዛሬ ላይ እየሰራን ብርቶች፣ ጠንካራ ሰራተኞች እኛ ሀበሾች ኢትዮጵያውያን በስደት ሀገር የምንኖር እህቶቼ ማለት ነው። እና እህቶቼ ወንድሞቼ ሁላችሁም እንኳን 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 አደረሳችሁ ብያለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በቃ ፈጣሪያችን በቃ ይበለን። የምናየውን የምንሰማውን ነገር በቃ ፈጣሪ በቃ ይበለን ጓደኞቼ። እና እንኳን አደረሳችሁ የተዋህዶ ልጆች ሁላችሁም እንኳን አደረሳችሁ ብያለሁ። እና በዓላችን የሰላም የጤና የፍቅር እንዲሆን ምኞቴ ነው። እግዚአብሔር አምላክ መልካም ነገር ለኢትዮጵያ ለሀገራችን ያደርግልን። ከምንም በላይ ሀገራችን ሰላም ትሁን። እንግዲህ ሀገራችን ሰላም ከሆነች እኛም ሀገራችን በሰላም ገብተን የምንሰራበት ዩቲዩባችን የሚያድግበት ነገር ለመልካም ነገር የምናውልበት አይጠፋም። ዋናው ዞሮ መግቢያችን አለኝታችን ነገ ዛሬን ሰርተን ነገ ለመኖር የምናቅደው ሀገራችን ላይ ስለሆነ እግዚአብሔር አምላክ ሀገራችን ሰላም ያድርግ፣ ኢትዮጵያን ሰላም ያድርግ። ወላዲት አምላክ የአስራት ሀገሯን ኢትዮጵያን እሷን ሰላም ታርግልን እና ከምንም በላይ ለማለት ነው። ውድ የተዋህዶ ልጆች እንኳን አሁንም በድጋሚ እንኳን አደረሳችሁ ላለሁኝ እና እግዚአብሔር አምላክ ሀገራችን ሰላም ያደርግልን። እስኪ ትውስታችሁን comment ላይ ዱቅ ዱቅ አድርጉልኝ። ቡሄ ሲመጣ ምን ትውስታ አለ? እኔ እንደ ራሴ ትዝ የሚለኝ የቡሄ ለታ በቃ እየተጎመዥን ሙልሙል ዳቦ ለመብላት ደግሞ ማስቀደስ እንፈልጋለን። ገብቷል። በቃ አንዳንዴ እኔ እንጃ። እኔ ደግሞ ዳቦ በጣም ስለምወድ አሸታለሁ። ማዘር ስጋገር ዳቦ እኔም ከጋገርኩኝ በፊት ልጅ ሆኜ አሸታለሁ። እየተጎመዠሁኝ ነበር የምጾመው ማለት ነው። እኛ ያው አናቅም ታውቃላችሁ፣ ልጅ ሆነን መብላት እንፈልጋለን፣ ደግሞ ማስቀደስ እንፈልጋለን፣ መቁረብ እንፈልጋለን። በቃ አንዴ አስቀድሰን ቆርበን ከቤተ ክርስቲያን እስከምንወጣ ድረስ ያንን ሙልሙል ለመብላት ያን ዳቦ ለመብላት ሩጫችን ያለ ሩጫ ቤት ፈጣሪ ሆይ የልጅነት ጊዜ ከባድ እኮ ነው እውነት። ያንዳንዳችን የሚያሳልፍ ነው የማይገኝ ነው። እንግዲህ እግዚአብሔር መልካም ነው፣ መልካም ነገር ያደርግልን። አገራችን በሰላም ገብተን የራሳችንን ሕይወት ይዘን ልጆች ወልደን አግብተን ማለት ነው፣ በስነ ስርዓት አግብተን ልጆች ወልደን ልጆቻችንን ለማቁረብ እኛ ያደግንበትን ባህል መልካም ነገሩን ለልጆቻችን እንድናስተምራቸው ቡሄ ማለት በቃ ያለውን ባህላችንን ትውፊታችንን የኢትዮጵያ ኦርቶዶክስ በቃ ያላትን ባህል የኢትዮጵያን ባህል እንዳሁኑ ሳይሆን የቀድሞውን በቃ ለልጆቻችን እንድናስተምር እግዚአብሔር መልካም ፈቃዱ ይሆንልን ጓደኞቼ። እና እንግዲህ ስለማገኛችሁ ከእናንተ ምክር፣ አገልግሎት ስለ ሁሉ ነገር እኔ እግዚአብሔር ያክብርልኝ። አክባሪያችሁ ነኝ። በጣም ነው የማመሰግነው ጓደኞቼ። እና ኢትዮጵያ ሀገራችን ሰላም ያርግልን። በዓሉን የሰላም የጤና የፍቅር ያደርግልን። መጪው ዘመን በቃ ብቻ የፍቅር እንዲሆን የሰላም እንዲሆን ሀገራችን ኢትዮጵያ ሰላም የምትሆንበት የተሰደዱት ወደ ሰፈራቸው ወደ ቀያቸው የሚመለሱበት ዓመት ያደርግልን እግዚአብሔር። በጣም ከባድ ነው። ብዙዎች ተሰደዋል፣ ብዙዎች ተፈናቅለዋል፣ ብዙዎች ከቤታቸው ስንት ዓመት የኖሩበት ቤታቸውን ጥለው በስደት መንገድ ላይ ሸራ ወጥረው የሚኖሩ አሉ ብዙዎች። እግዚአብሔር አምላክ እንደው በቃ ይበል፣ ኢትዮጵያን ሰላሟን ይመልስ። እውነታውን ሁሉም አገራችን በጣም ብዙ ነገር ሽኩቻ ውስጥ ውስጡን እየተነሳ ይሄ ደግሞ ሽኩቻ ሲነሳ ለወንበር ነው። ወንበር ያለው ወይ ደግሞ ባለስልጣን ምንም አይሆንም። የሚሆነው ንጹሐን ዜጋ ነው የሚሞተው የሚጎዳው፣ ንጹሐኖቹ ናቸው። እና እግዚአብሔር አምላክ በቃ ይበል። በየቦታው የክልል ጥያቄ እየተነሳ ነው። እኔ በቃ አላቅም ብቻ ምን እንደምላችሁ። ከሌም በቃ አንዱ ብሔር ተነስቶ እኔም ክልል የክልል መረጋገጫ ይሰጠኝ ያም ክልል ሁሉም እንግዲህ ለመከፋፈል ነው የሚሯሯጠው። እና እግዚአብሔር አምላክ በቃ ይበለን፣ ከምንም በላይ በቃ ይበለን ፈጣሪያችን። እንዲሁ የምናየው የምንሰማውን ነገር ሁሉ በቃ በቃ ይበለን እግዚአብሔር አምላካችን ማለት ነው። እና ጓደኞቼ አሁንም በድጋሚ መልካም የቡሄ በዓል የደብረ ታቦር በዓል ይሁንላችሁ ለማለት እወዳለሁኝ። እንግዲህ እግዚአብሔር አምላክ መልካም ነገር ያሰማን። በዓሉ የደስታ የፍቅር የሰላም ይሁንልን። ሁላችሁም ጓደኞች እወዳችኋለሁ፣ አከብራችኋለሁ። ኑሩልኝ። መልካም በዓል ብያለሁ። እግዚአብሔር ያክብርልኝ። ሁላችሁም ሰላማችሁ ብዝት ይበልልኝ።